ሰላም ውድ የሳይካዲስ ቤተሰቦች እንደምን አላችሁ? ውድ ቤተሰቦች ለዛሬ ይዘንላችሁ የቀረብነው ብቸኝነትን እንዴት ማሸነፍ እንችላለን በሚል ርዕስ ነው። አብራችሁን ቆዩ። አብዛኛው ሰው በአንድም ሆነ በሌላ መንገድ በህይወት እያለ የብቸኝነት ስሜት ማስተናገዱና የተወሰኑ ጊዜያቶችን በብቸኝነት ማሳለፉ አይቀሬ ነው ይላሉ በዘርፉ በቂ ጥናት አድርገናል የሚሉ የስነ ልቦና ባለሙያዎች። ከቤተሰብ ተነጥሎ ለስራ አሊያም በሌላ አጋጣሚ ከቤተሰብ መራቅ፣ ከልጅነት ጓደኛ፣ ከፍቅር አጋርም ጋር በአንዳች አጋጣሚ መራራቅ፣ መለያየት እንዲሁም መሰል አጋጣሚዎች ለብቸኝነት ሊዳርጉ ይችላሉ። በዚህም መነሻ የስነ ልቦና ባለሙያዎች ብቸኝነት የሰው ልጅ አንዱ የህይወት ገጽታ የመሆን አጋጣሚ የሰፋ ከመሆኑ ጋር ተያይዞ ይህን አጋጣሚ መቀበልና መላመድ እንደሚገባ ይገልጻሉ። ታዲያ ይህን እንዴት ማድረግ ይቻለናል ለሚሉ ባለሙያዎቹ ከዚህ በታች የቀረቡትን ሀሳቦች አስቀምጠዋል። አንድ፣ የአጭር ጊዜ መፍትሄ አለመውሰድ። አንዳንድ ጊዜ ብቸኝነትን ለማምለጥና የአጭር ጊዜ መፍትሄ ከመፈለግ አንጻር አላስፈላጊ ስሜት ውስጥ በመግባት የማይጠቅም እርምጃዎችን ልንወስድ እንችላለን። አብዝቶ መጠጣትና ራስን በዚያ አጋጣሚ የመደበቅ አዝማሚያዎች ደግሞ በዚህ ወቅት የሚስተዋሉ አጋጣሚዎች ናቸው። ይህ ግን ራስን ለከፋ ጉዳት ከመዳረግና ከመሸነፍ ውጪ ሌላ መፍትሄ አያመጣም። ይልቁንስ የአጭር ጊዜ መፍትሄውን በመተው ያንን ህይወት መላመድና ራስን ማሳመኑ የተሻለ ለውጥ ለማምጣት ያግዛል። የሚኖሩትን ህይወት አምነው በመቀበል ወደውት ሲኖሩ ዘለቄታዊ ደስታና የአእምሮ እረፍትም ያገኛሉና ነገሩን አምኖ መቀበልና መላመድን ይምረጡ። ባይመቾትም እስካሉ ድረስ አምኖ መቀበል ከራስም ሆነ ከሌሎች ጋር ተስማምቶና ተግባብቶ ለመኖር ቁልፉ ነገር ነውና ይጠቀሙበት። ሁለት፣ አጋጣሚውን መጋፈጥ። በልጅነት እያንዳንዱ እንቅስቃሴ በሌሎች ላይ በተለይም ቤተሰብ ላይ የተመሰረተና የተወሰነ ነበር። በዚያ ወቅት ለመመገብ፣ ለመጠጣትና ለመጫወትም ሆነ ለመዝናናት የሌሎችን እርዳታ መሻትና መጠበቅ አስፈላጊ ሊሆን ይችላል። ባለሙያዎቹ በልጅነት ዘመን የሚሰማ ብቸኝነት በወጣትነት ዘመን በህይወት አጋጣሚ ከቤተሰብ ሲለዩ ሊከሰት እንደሚችል ያነሳሉ። በዚህ ወቅት ከቤተሰብ፣ ከፍቅረኛ፣ ከቅርብ ጓደኞችና ወዳጅ ዘመዶች ጋር ሊራራቁና በልጅነት ጊዜ ይሰማዎት የነበረው የብቸኝነት ስሜት ተመልሶ ሊመጣና ብቸኛ እንደሆኑም ሊያስቡ ይችላሉ። ይህ ግን ብቸኝነትን ከመፍራትና በቤተሰብ ጓደኛ ተከቦ መኖርን ከመፈለግ የመነጨ እንጂ ያን ያክል አስጨናቂና አስፈሪ አጋጣሚ አለመሆኑን ይገልጻሉ። በዚህ ወቅት እንደ ልጅነት ጊዜ ማሰብ ሳይሆን እንደ ትልቅ ሰው በርካታ አማራጮች እንዳሉ ማሰብና ራስዎን እንደቻሉ ማስታወስም ይገባዎታል። ከዚህ አንጻርም እንደ ልጅነት ዘመን ብቻዬን ነኝና ድረሱልኝ ሳይሆን ብቸኝነትዎን መላመድና በምን መልኩ ህይወቴን መምራት አለብኝ በማለት ፈተናውን ለመወጣት መዘጋጀት ይኖርቦታል። 3፣ ለምን ብሎ አለመጠየቅ። ብዙ ሰዎች ራሳቸውን ብቸኛ ሆነው ሲያገኙት ለምን ብቸኛ ሆንኩ እና ለምን የብቸኝነት ስሜት ይሰማኛል የሚል ጥያቄ ራሳቸውን አብዝተው ይጠይቃሉ። አንድ ነገር ከሆነ በኋላ ለምን የሚል ጥያቄ ራስን መጠየቅ ግን መፍትሄ ማግኛ መንገዶችን የሚያጠብበት አጋጣሚ ሰፊ ስለመሆኑም ይነገራል። ለምን ብለው መጠየቅ ሲጀምሩ ራስን መውቀስና አላስፈላጊ ቁጭት ውስጥ የመግባት አጋጣሚውም እየሰፋ ይሆናል። ለምን የሚል ጥያቄን በደጋገሙ ቁጥር ለነገሮች ወሰን በማበጀት ሰፋ ያለውን አማራጭ እንዳያስተውሉም ያግዶታል። ከዚህ ባለፈም ከጉዳዩ ጋር የማይገናኙ ነገሮችን ፍለጋ ላይም እንዲያተኩሩ ሊያደርጎት ይችላል። ይህን ጥያቄ በጠየቁ ቁጥርም የከፋ ስሜትን እንዲሰማዎት በማድረግ ነገሩን ከመቀበል ወደ መቃወም እንዲያመሩና ብሎም መፍትሄ አልባ ያደርጎታል። ከዚያ ይልቅ ምን ተፈጠረ? ከሆነው ነገር ምንስ አገኛለሁ? በቀጣይስ ምን ያጋጥመኛል? ብሎ መጠየቁን የተሻለ እንደሆነ ባለሙያዎች ይመክራሉ። ምክንያቱም ይህን ሲጠይቁ ለችግሩም ሆነ ለጠየቁት ነገር አዳዲስ ነገሮች በማግኘት ሰፋ ያሉ እይታዎች እንዲኖሮት ያግዛልና። አራት፣ ስሜቱን እንደ ህይወቶ አንድ ክፍል አድርጎ መቀበል። ሁልጊዜም ቢሆን ህይወት ላይ የሚከሰቱ ለውጦች ለተወሰኑ ጊዜም ቢሆን ለብቸኝነት መዳረጋቸው አይቀሬ ነው። ከዚህ ቀደም የለመዱትን ህይወት በመተው አዲስ ህይወትን ለመጀመር ሲያስቡ የብቸኝነት ስሜት ይከሰታል። አዲስ የሚገጥመውትን ህይወትና የአካባቢውን አጠቃላይ ሁኔታ ለማወቅ ከመጨነቅ አንጻር ለብቸኝነት ስሜት መዳረጎም አይቀሬ ነው። እንዲህ ባለ ስሜት ራስን ማስጨነቅና ያልተገባ ስሜት ውስጥ መቆየቱ ግን ብዙም አስፈላጊ አይደለም። ከዚያ ይልቅ አጋጣሚውን የህይወት አካል አድርጎ በዚያ ማስቀጠል የተሻለው አማራጭ ነው። የስነ ልቦና ባለሙያዎች ዘወትር ህይወትዎን በተለያዩ አቅጣጫዎች እንዲመሩ ማሰቡ መልካም መሆኑን ያስረዳሉ።
የመጣውን አምኖ መቀበል በሄዱበት ሁሉ ምቹ ከባቢን ለመፍጠርም ያግዛልና ሕይወትዎን በዚህ መልኩ ለመምራት ይሞክሩ። ከዚህ ጋር ተያይዞም ብቸኝነትን ከፍቅረኛውም ቢለዩ እንኳን ሁኔታው የተለመደ እንደሆነ በማሰብ መቀበል ይገባዎታል። የመለየት ስሜት አንዳንድ ጊዜም በሆነ መንገድ የሚመጣና ሊከሰት የሚችልበት አጋጣሚም ስላለ ይህን አጋጣሚ ቀለል አድርጎ ማየትና መልመዱ መልካም መሆኑን የስነ ልቦና ባለሙያዎች ያስረዳሉ። በዚህ ወቅት ራስን ማግለል ሳይሆን በአካባቢው ካለ ማህበረሰብ መቀራረብ፣ ከወዳጆ ርቀው ሰው ሲቀርቡም የተፈጠረቦትን ብቸኝነት መራቂያና መደበቂያ ለማድረግ ሳይሆን ሰውኛ ባህሪ ከመሆኑ አንጻር በብቸኝነት እንዳይጎዱ መሆን አለበት። ይህን መሰሉ ማህበራዊ መስተጋብር ዘወትር ብቸኛ ነኝ እያሉ የፍቅረኛውን እገዛ ሳይጠብቁና ሳይፈልጉ ተራርቀውም መኖር መቻልዎን ማሳያ ነው። እንደ አጠቃላይ ስናየው ሁሉም ሰው ብቸኝነት ይሰማዋል። ሁሉም ሰው የብቸኝነት ስሜት በእያንዳንዱ ጊዜ ሊሰማው ይችላል። ምናልባት ልዩነቱ የብቸኝነት ስሜቱ ምክንያት፣ ጥልቀትና ቆይታ ሊሆን ይችላል። በብቸኝነት ስሜት ብቻውን እንዳልሆኑ ማሰብ ሲጀምሩ ራስዎን ከማህበረሰቡ እንዲያገሉ የሚያደርገው የማግለል ስሜት እንዲቀንስና ከሌሎች ጋር እንዲቀላቀሉ ይረዳዎታል። ብቸኛ መሆንና ብቸኝነት መሰማት የተለያዩ ነገሮች መሆናቸውን ልብ ማለት ያስፈልጋል። ብቸኛ መሆን ማለት ሰዎች በብዛት በሰዎች ተከበውም እንኳን የብቸኝነት ስሜት ሊሰማቸው የሚችል ሲሆን፣ ለብቻ መሆን ማለት ግን አንዳንድ ሰዎች ብቻቸውን ሲሆኑ ደስታ የሚሰጣቸው ሊሆን ይችላል። እነዚህ ሰዎች ብቻቸውን በመሆናቸው ምክንያት ለራሳቸው ጊዜ የሚሰጡ፣ ራሳቸውን ለአዳዲስ ነገሮች የሚያዘጋጁና በተለይም በጣም creative ወይም ደግሞ የፈጠራ ባለሙያዎች የሆኑ ሰዎች ናቸው። ብዙውን ጊዜ እንዲህ አይነት ሰዎች በብቸኝነታቸው የሚሰማቸው ስሜት በጣም መልካምና positive ወይም ደግሞ በጎ ሊሆን ይችላል። ስለዚህ እነዚህ ሰዎች ብቻቸውን ቢሆኑም እንኳን ብቸኝነታቸውን አምነው የተቀበሉ ነገር ግን በብቸኝነታቸው ደስተኛ የሆኑ ስለሆኑ እነዚህ ሰዎች የጭንቀት ወይም የድብርት አይነት ህመም ላያጋጥማቸው ይችላል። ስለዚህ እንዲህ አይነት ሰዎች ሳይሆኑ ብቸኛ የሚባሉት ሰዎች በሰዎች መካከል ሆነውም እንኳን ብቸኝነት የሚሰማቸው ሰዎች ናቸው። እነዚህ ሰዎች በአብዛኛው በድብርት ወይም ደግሞ ከሌሎች ሰዎች በመለየታቸው ምክንያት በሚመጣ ጭንቀት የታመሙ ወይም ደግሞ የዛ አይነት ስሜት የሚሰማቸው አይነት ሰዎች ሊሆኑ ይችላሉ። ስለሆነም እነዚህ አይነት ሰዎች የተለየ ድጋፍና የተለየ ክብካቤ ወይም ደግሞ እርዳታ ሊያስፈልጋቸው የሚችል አይነት ሰዎች ናቸው። ውድ ተመልካቾቻችን፣ እናንተስ እንዲህ አይነት ሁኔታ ገጥሟችሁ ያውቃል? እስኪ በ comment ላይ ያሳውቁን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።